ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ። ባላችሁበት የምድር ዳርቻ ሁሉ ሰላምታዬ ይድረሳችሁ። እንዴት አላችሁ? እንዴት ሰነበታችሁ? እንዴት አላችሁ? ባላችሁበት የሰዓት አቆጣጠር ሁሉ እንዴት አመሻችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ አንዳንዴ መልካም ማድረግ መልካም ነው። በሰማይ የምናደርገው መልካም ነገር በሰማይ ዋጋ ሆኖ ይከፈለናል። ልጅ ቢኒ ብዙ ጊዜ ማለት ነው። ይህን ነገር ከእሱ ጋር አለው እና ብዙ ደጋግ ኢትዮጵያኖች አላችሁ። ብዙ ብዙ 1001 ያላችሁ፣ ግን አንዳንድ ሰዎች ደግሞ በጣም ጥቂት፣ ከ1000ው አንድ ሰው ሊሆን ይችላል፣ ዘረኛ ሊሆን ይችላል። ዘረኛ ሆኖ ሲሳደብ እናንተ የተወለዳችሁበትን ብሔር አብሮ ያሰድባል። እናንተ የምትከተሉትን ሃይማኖት አብሮ ያሰድባል። ብዙ ደጋግ ኢትዮጵያውያኖች አብራችሁ በጅምላ ትጨፈለቃላችሁ። እሱ ነገር ሁሌም ያሳዝነኛል። ሆኖም እኔ አሁን ዘመኑ በጣም የሚያስጠላ ነገር ምናምን ስለሆነ በቃ ተስፋ የመቁረጥ ነገር፣ አይ በቃ እንግዲህማ ሰው በሰው ተጨካከነ ማለት ነው እል ነበር። ግን ሰው አለ፣ አሁንም ቢሆን ሰው አለ። ሰዎች እንዳለን እውነቴን ነው የምነግራችሁ። እርዳታ የሚረዱም ሰዎች አሉ፣ የሚያዝኑም አሉ፣ አብሮ ስታለቅሱ የሚያለቅሱላችሁ ሰዎችም አሉ። እኔ ይህን ነገር አይቻለሁ ማለት ነው ከሰሞኑ። ስለዚህ እናንተ ደጋግ ኢትዮጵያውያን የሆናችሁ ወገኖቼ በዚህ በምስሉ ላይ የምትመለከቷት እህታችን በምታዩት መልኩ በጣም ታማለች። ብዙዎቻችን ደግሞ የገጠር ልጆች ነን፣ ከገጠር አካባቢ የወጣን ስለሆንን ሁኔታውን በደንብ እናውቃለን እና ያለችበትን ሁኔታ እንኳን ቪዲዮ ቀርጾ ለመላክ አልቻሉም ማለት ነው። ገጠር ነው፣ መብራት የለም፣ ኢንተርኔቱ ችግር አለ። ወደዚህ ሲልኩት አያወርድም፣ download አያደርግም፣ ብዙ ነገር አለው። ታውቁታላችሁ፣ ሁላችንም የገጠር ልጆች ስለሆንን ማለት ነው። እና በዚህ ምክንያት ጥራት ያለው ፎቶ ባይሆንም ያለችበትን ሁኔታ ግን ይገልጻል። ስለዚህ ይቺ ልጅ የምትኖረው በራያ ቆቦ አላማጣ አካባቢ ነው። እዛ አካባቢ ደግሞ እንግዲህ እነ ብሬክስ ሀበሻው እየወጡበት አካባቢ ነው። ብዙ ደጋግ ልጆችም አላችሁ። በተለይ በሳውዲ አረቢያ፣ በዩናይትድ አረብ ኤሚሬት፣ በቤሩት፣ በሌሎቹም የአረብ ሀገራት ያላችሁ ወገኖቼ ተሰባስበው group እንደከፈቱ ሁላ ነግረውኛል። እዛ group ገብታችሁ በመሳተፍ የዚች ልጅ ህይወት እንታደጋት። እውነቴን ነው የምነግራችሁ እና ልጅቷ በጣም ስሜቷ በተነካ ሁኔታ ነው የነገረችኝ ያስረዳችኝ ማለት ነው። ስለዚህ በተለይ ደግሞ ይህንን ቪዲዮ ለነብሬክስ እንዲደርስ ወይም ደግሞ ለሌሎች ደጋግ ትላልቅ ዩቲዩበሮች እንዲደርስ share በማድረግ መተባበር አንድ ነገር ነው። ግዴታ ገንዘብ ብቻ አይደለም።
እኔ ቲክቶክ ላይ ሰርቼ የነበረ ቪዲዮን አጠፋብኝና እስኪ አንቺ በዩቲዩብሽ ይሄን ስራ ስሪልኝ እስኪ።
ይሰማል ብላችሁ ብዬ አስባለሁ። ድምጿ በጣም ትንሽ ነው፣ ግን
በጣም እየተሰቃየች ነው ያለችው። በይበልጥ ደግሞ ብሬክ ሀበሻዊ ሂዶ እሷን ለማጣት እስካለ ድረስ ማየት ማመን ነው። እኛ በእርግጥ በሰው ሀገር ላይ ሆነን በርቀት ሆነን ፎቶ ስላየን ሳይሆን ሂዶ ደግሞ በአካል ሂዶ ማየት ደግሞ ለሁሉም ነገር ትክክለኛ information ስለሆነ ለወገን ደራሽ ወገን ነውና እንድረስላት። አንቺም በተቻለሽ ቪዲዮ ሰርተሽ እንድረስላት። እህታችን ሸዋዬ መኮንን ትባላለች። አሁን ፎቶግራፏን እልክልሻለሁ። በተቻለን መጠን አምስተን አስርም አዋጥተን የተሻለ ሕክምና ሂዳ እንድትታከም በእግዚአብሔር ስም እህቴ ገንዬ፣ መቼም የተሰባሰባችሁ የተቸገረውን ሰው መርዳት ነውና የወገን ደራሽ ወገን ነውና እህታችንን እንታደጋት። ሩጣ ያልጠገበች ገና ሕፃን ልጅ ናት እና እንድንደርስላት አንቺም በዩቲዩብሽ ላይ ሰርተሽ ወገን የወገን ደራሽ ያው ወገን ነውና ሁላችንም እንድንደርስላት ግዴታሽን ተዋጭ ነው። እስኪ እናቴ ልጅ እና ግን የዋ እልክልሻለሁ ፎቶግራፏን በሁሉ ዓለም እንዲሰራ የተቻለውን ያክል ያላት ጊዜ 10 ቀን ብቻ ነው። ስለዚህ አሁን ከቤተሰብም አንጻር ከድህነትም አንጻር መኪና ደግሞ እንግዲህ በእኛ ክፍለ ሀገር ላይ እንከራይ ብትይ ልክ በሬሳ ስም ነው ይዞ ለመሄድ እንትን የሚለው እና በጣም ቸጋራ ነው። እንደዛ ከሚሆን እኛም በዚህ ያሉ ጓደኞቻችንን እያሰባሰብን ነው። እናንተ ደግሞ ባላችሁ በኦንላይን በምታውቂያቸው ዓለም በሙሉ ወገኔ ናት የሀገሬ ልጅ ናት በማለት ኢትዮጵያዊ ናት በማለት እንዲተባበሩና የተቻላቸውን ድርሻቸውን እንዲዋጡ ያለሽን ነገር ተባበርኝ፣ አንቺም ስሪላትና ዩቲዩብ የተወሰነ ሳንቲም ተዋጥቶ ወደ ተሻለ ከፍተኛ ወዳለው ሕክምና እንድትታከም። እዛ ላይ የቲቢ በሽተኛ ናት። እዛ ላይ ደግሞ ውሃ ሙላቱ በጣም አስቸግሯታል። ከዛ ኦፕራሲዮን የምትሆነው ገና ደሙ እስኪረጋ፣ የረጋው ደም እስኪለቅ ድረስ ተብላ ማለት ነው። ያንን መድኃኒት በምትወስድበት ጊዜ መድኃኒቱ እየጎዳት እየመጣ ነው። እና እንግዲህ ትንሽ እንኳ ትክክለኛ ያኔ ደህና ዶክተር የሚባለው ጋር ሄዳ ጥሩ እንደኛ ሰው ሁና ጤነኛ ሆና ማየት የሚናፍቀን ሰዎች ብዙ ሰዎች ስለሚኖሩ እንደሞ ዩቲዩብ ሰርተሽ ብትለቂልኝ እላለሁ እህቴ። ይቅርታ በዛሁብሽ። Record እንዳየሽ ወዲያውኑ ፎቶግራፏን እልክልሻለሁ። ስሪላት፣ ሳሪዬንም ንገሪያትኝ እንድትሰሩላት ጥሩላችሁ። እሺ እኔ ቆንጆ።
ይህን ይመስላል እንግዲህ የልጅቱ መልእክት ማለት ነው። እሺ፣ የልጅቷንም መልእክት ሰምታችኋል። Group ከፍተናል ብላለች። በተለይ ደግሞ የራያ ቆቦ ልጆች፣ በርካታ የራያ ልጆች በሳውዲ አረቢያ እንደምትኖሩ አውቃለሁ እውነት ለመናገር። ስለዚህ እናንተ ደግሞ በጎናችሁ ብዙ ጓደኞች ይኖሯችኋል። እኔ አሁን ለምሳሌ የወሎ ክፍለ ሀገር ልጅ ነኝ፣ ግን ከጎጃሜው ጋር፣ ከጎንደሬው ጋር፣ ከኦሮሞው ጋር፣ ከትግሬው ጋር፣ ከሁሉም ሰው ጋር በየዙሪያዬ ጓደኛ ይኖረኛል ማለት ነው።
ሰላም በሀገር ውስጥ እንዲሁም በውጭ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ የምታዩኝ እህታችሁ በደረሰብኝ ህመም ምክንያት ስታከም ቆይቼ አሁን ወደ ከፍተኛ ሕክምና ስለተላኩ ለዛ የሚሆን ደግሞ አቅም ስለሌለኝ ከእናንተ እርዳታ ጠይቃለሁ።
ከዛ የኔ ጓደኞች ደግሞ ሌላ ጓደኛ ስለሚኖራቸው እንደዚህ share እያደረጋችሁ ይችን ምስኪን እንርዳት ነው መልእክቱ። ስሟ ሸዋዬ መኮንን ትባላለች። የእህቶቿን የሁለት ሰው የስልክ ቁጥርም ሰታኛለች፣ የባንክ account ም ሰታኛለች ማለት ነው።
የቻላችሁ በገንዘብ፣ ያልቻላችሁ ደግሞ በጸሎት በእግዚአብሔር ስምና በአላህ ስም
0025 19 89 94 69 63 መቅደስ መኮንን የምትባለው እህቷ ስልክ ቁጥር ነው።
ለእናንተ የሚሆን ነገር። ሰላም በሀገር ውስጥ እንዲሁም በውጭ ያላችሁ ኢትዮጵያውያን እህት ወንድሞቼ፣
0025 19 01 28 22 64 ደግሞ ሰላም መኮንን የምትባለው እህቷ ስልክ ቁጥር ነው ማለት ነው።
የምታዩኝ እህታችሁ በደረሰብኝ ህመም ምክንያት ስታከም ቆይቼ አሁን ወደ ከፍተኛ ሕክምና ስለተላኩኝ ለዛ የሚሆን ደግሞ አቅም ስለሌለኝ ከእናንተ እርዳታ ጠይቃለሁ።
እንዲሁም ደግሞ የባንክ account ም አለ፣ በዚህ በ screen ኑ ላይ እጽፍላችኋለሁ ማለት ነው። 1014 84 55 55 8 ሸዋዬ መኮንን ነው የምትባለው ማለት ነው። በዚህ በምታዩት መልኩ ነው እንግዲህ እንደዚህ ሆና ነው ያለችው።
የቻላችሁ በገንዘብ ያልቻላችሁ ደግሞ በጸሎት በእግዚአብሔር ስምና በአላህ ስም
በዛ ላይ የቲቢ በሽተኛም ናት እያለች ነው። ስለዚህ እናንተ ደጋግ ኢትዮጵያውያኖች ናችሁ።
ለእናንተ የሚሆን ነገር።
በተለይ በአረቡ ዓለም ያላችሁ ወገኖቼ እባካችሁን የተቻላችሁን ያክል፣ ለአንድ ሰው ለሁለት ሰው ይከብዳል። ብዙ ስንሆን ግን ለ50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው ይላል የሀገራችን ሰው። አባባል ብቻ አይደለም፣ እውነትነት ያለው ነው። ስለዚህ ሁላችሁም ብትሆኑ እባካችሁን በተለይ ደግሞ ይህንን ቪዲዮ ወደ እነ ብሬክስ ሀበሻዊ፣ ወደ ትላልቅ ሰዎች እንዲሄድና እነሱ ሙሉ information ከጠየቁ ደግሞ ወይም ደግሞ ኢትዮጵያ ውስጥ ያለ ሰው YouTuber ካለ፣ ደግን በጎ ነገር የሚሰራ ካለ ቦታው ድረስ ሂዶ በቪዲዮ ቀርጾ የሚያቀርብልን ይሆናል ማለት ነው። ስለዚህ ይህንን ነገር share እያደረጋችሁ ራሱ መተባበሩ አንድ ነገር ነው፣ ከገንዘብ በላይ ነው። ስለዚህ ሁላችሁም ብትሆኑ እባካችሁን ደጋግ ኢትዮጵያውያኖች፣ በየቀኑ የሚረዳው ሰው ባያልቅም ረጁ ደግሞ እጁ እየሞላ ነው የሚመጣው። ስንቱ ሰው ተረዳ፣ ስንቱ ሰው ታከመ፣ ስንቱ ሰው ቤቱ ተሰራለት። አሁንም ደግሞ እኛም እጃችን ላይ ገንዘብ አለ፣ እየሰራን ነው፣ ጤናማ ነን። ፈጣሪን እያመሰገንን አሁንም ቢሆን ሰዎችን ለመርዳት ወደኋላ አንልም ማለት ነው። ስለዚህ ሁላችሁም ብትሆኑ ይችን ምስኪን እህታችንን የቻላችሁትን ያክል እርዷት ለማለት ነው። የዛሬው ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ